ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። Subscribe አድርጉ። ዛሬ አዲስ ነገር በዱባይ ልሞክር ነው። ይህ አዲስ ነገር ምንድን ነው ብላችሁ ጉጉት እንደምትሉ ተስፋ አድርጋለሁ። እንደምታውቁት በሀገራችን መንገድ ላይ የቆሙ የተለያዩ ማስክ፣ ሶፍት፣ የተለያዩ ነገሮችን እያስቆሙ መኪና መሸጥ የተለመደ ተግባር ነው። የቀን የቀን ስራችን ነው። እዚህ ሀገር ግን እኔ እስካሁን አላየሁም። ግን ዛሬ እኔ ሎሚ አለ፣ ሎሚ ለቅሜ በጣም ብዙ ሎሚ አጠራቅሜ ያለሁ። ስለዚህ አሁን ሂጄ መንገድ ዳር መኪና እያስቆምኩኝ ይገዙኛል አይገዙኝም ላሳያቸው ነው ማለት ነው። ላሳያችሁ ነው እንግዲህ ከገዙ ይገዙኝ ነው፣ ካልገዙኝም እንግዲህ እንደምታዩት ከስራ ነው የመጣሁት። ይሞቃል እና ይገዛሉ አይገዙም አብረን የምናየው ነው የሚሆነው ማለት ነው። አሁን ሎሚውን አጠራቃቅሜ በካርቶንም ገርሻ ወይም በጠርሙስ ደግሞ ከል የሚሉትን አዘጋጅቻለሁ ማለት ነው። አሁን ይገዛሉ አይገዙም ይዤ ወደ አስፓልት ልወጣ ነው ማለት ነው። አብራችን ቆዩ፣ ታያላችሁ። ይገዙኛል አይገዙኝም ማውቀው ታሪክ የለም። ከገዙኝ አሪፍ ነው፣ ካልገዙኝም መልሼ ይዤው እመጣለሁ ማለት ነው። አብራችን ቆዩ። እንግዲህ ጓደኞቼ፣ እንግዲህ ቅድም እንደነገርኳችሁ ጎዳና ላይ ወጥቼ ወይም አስፋልት ዳር ወጥቼ ሎሚ ለመሸጥ ሞክሬ ነበረ። ለመቅረጽ ስላልተመቸኝ የተወሰነ ነው የቀረጽኩት። ከታች እንዳያችሁት ማለት ነው። እንደምታዩት ከታች የተወሰነ ነው የቀረጽኩት። ለመቅረጽ አልተመቸኝም። ተንጋዷል። ቀርጬው ነበር ግን ተንጋዷል። ልክ አይደለም ማለት ነው። እና የገጠመኝን ገጠመኝ ልንገራችሁ ብቻ። በእኛ ሀገር እንዳልኳችሁ የቀን በቀን ስራችን ነው፣ ወይም ደግሞ ብዙ ሰው ብዙ ቤተሰቡን የሚያስተዳድርበት የስራ መስክ የጎዳና ስራ ነው። ወይም ደግሞ ጎዳና ላይ እያስቆሙ ጉሊትም እየጎለትን እየሸጥን ብዙ ሰው ቤተሰቡ የሚያስተዳድርበት የስራ ዘርፍ ነው። እና እዚህ ሀገር አዲስ ስለሆነባቸው በሳቅ ነው የሚፈነዱት። ብታዩ በቃ እየሳቁ ነው የሄዱት። ያ ያሉ መስኮት ከፍታሉ የመኪና፣ ይስቃሉ፣ ይሄዳሉ ማለት ነው። ወይም ደግሞ እንደዚህ ይላሉ ማለት ነው። ምን ማለት ነው አይነት ነገር አይናገሩም። አንዳንዶች ደግሞ አይነት ነገር ማለት ነው ይላሉ ብለው ይሄዳሉ። ምንድን ነው ለማለት መሰለኝ። አንደኛው ደግሞ ምንድን ነው ያደረገው? መጣ፣ አቆመ መኪናውን። እኔ ደግሞ ሊገዛ መስሎኝ ሂጄ የጠርሙሱን ሎሚ ይዤ ሂጄ አናገርኩትና ሂሳቡን ነገርኩት ማለት ነው። ከዛ ከነገርኩትኝ በኋላ شكرا፣ በመጀመሪያ አልነገርኩትም ሂሳቡን። ከዛ ያዘው شكرا አለ ማለት ነው። በነፃ መስሎት ነው። ከዛ 40 ስንት ብር ነው? 40 ብር ነው። አይ ስንት ብር ነው ሳይለኝ ዝም ብዬ 40 ብር ነው አልኩት ማለት ነው። እና እሱ የመሰለው ነፃ ነው እና شكرا ብሎ ይዞት ሊሄድ ማለት ነው። ከዛ እንዴ አንላቀቅም ብዬ እኔም በውስጤ ብር እንደዛ ሊያስኩም ማለት ለምን ምናምን ብዬው ስቆ ሄደ ማለት ነው። እና ብዙ ገጠመኝ ነው ብቻ ያጋጠመኝ። አዲስ ሆኖባቸዋል። በቃ የተለመደ ስላልሆነ አዲስ ነው የሆነባቸው። በተለይ የሌላ ሀገር ዜጎች ደግሞ በጣም ነበር የሚስቁብኝ ማለት ነው። እንትን እያሉ መኪናቸውን እያቆሙ እየሳቁ መልሰው ይነዳሉ። ሲሄድ ወደ እነሱ ጠጋ ስል ሎሚውን ይዤ ይሄዳሉ ማለት ነው። እና mood ነበር የያዙብኝ። በቃ ባጭሩ ምን ልበላችሁ mood ሲይዙብኝ ነበረ። Anyways ምንም አልሸጥኩም። መጨረሻው ምንም አልሸጥኩም ማለት ነው። በቃ ዝም ብሎ funny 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 ነገሮችን ብቻ አይቼ ነው የተመለስኩት ማለት ነው። ምንም አልገዙኝም። ቢያንስ እስኪ ተይ ኡፍ ያው አላስቀምጥሽም አለች። ለብስማ ለ30 ደቂቃ ያክል ውጭ ቆሜ ያለሁኝ። እንደ አጋጣሚ ደግሞ አየሩን ቆንጆ ነበረ፣ በጣም አይሞቅም ነበረ፣ ጥሩ ነበረና በዚህ 30 እና 40 ደቂቃ በማትሞላ ደቂቃ ውስጥ በቃ ያየሁት ነገር በጣም የሚያስቅ ነው። ምንም ልታስቀርጸኝ አልቻለችም ይቺ ድመት። በእናታችሁ ምን ላድርጋት? አንቺ አትይ። እና በዚህ መንገድ ተጠናቆ ገባሁኝ ማለት ነው ወደ ውስጥ። በመጀመሪያ ደረጃ ግን ትልልቅ ሰዎች ይመስለኛል ቤቱን ያውቁታል። እኔን አይተው ቤት ነው ያሉ፣ እኔን እያዩ ሆኖ ቤት ነው ያሉ ማለት ነው። የማን ቤት ነው አይነት ነገር መሰለኝና በቃ ዝም ብሎ ሲገርም የነበረ ምንም በቃ ኮስተር ብሎ መቆም ሁሉ አልቻልኩም። በቃ ሁኔታቸው በጣም ነበር የሚያስቀው። ምንድን ነው አይነት ነገር እንደዚህ ይላሉ ሆኖ አንዳንዶች ደግሞ ብለው ይሄዳሉ ማለት ነው። የሚያሳዩት reaction በቃ በአጠቃላይ ምን ልበላችሁ ዘና የሚያደርግ ነበረ። በዚህ ሁኔታ ምንም ሳልሸጥ ሎሚዬንም ይዤ ገብቻለሁ ማለት ነው። በዚህ አጋጣሚ ራስ አልኬማ ያላችሁ ካላችሁ ባላችሁበት አደርሳለሁ። ሎሚ እዘዙኝ።
እዘዙኝ። ሎሚም ከልም ከፈለጋችሁ ማለት ነው እናደርሳለን። እና በጣም የሚገርም የሚገርም ውሎ ነበረ ያሳለፍኩትኝ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። ዘና ነው ያልኩበት። የተወሰነ የቀረጽኩትን አሳያችኋለሁ። በጣም አዝናንቶኛል የእውነት ማለት ነው። እና ተገርም ያለሁም እውነት እንደዚህ ነው። በቃ ሀገራችን በዚህ አይነት እኮ በቃ ምንም እኮ እኛ ሀገር ምንም አዲስ ነገር አይደለም። እንደውም አዲስ ሊሆንብን የሚችል ጭር ካለ ነው አይደል እንዴ? የሚሸጥ የሚገዛ መንገድ ላይ ከሌለ ነው ምናልባት ጭር ሊልብን የሚችለው እንጂ እንደዚህ ወጥቶ መሸጥ ብርቅ ይሆናል ብዬ አላሰብኩም። እና በእርግጥ እንደሌለ ከቅድም ነግሬያችኋለሁ። እኔም አይቼ አላውቅም። ጎዳና ላይ ወጥቶ የሚሸጥ እንደዚህ ያስቆመ መኪና አላየሁም። ግን ቢሆንም ይሄን ያክል ግን አዲስና ብርቅ ይሆናል ብዬ አልጠበቅኩም። የሆነው ሆነ። በዚህ ሁኔታ ተጠናቀቀ ማለት ነው። አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ድመትም እንግዲህ እያስቸገረች ስለሆነ hi hi ባያቸው፣ hi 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 ይኸውልሽን ያስቸገረች ስለሆነ በዚሁ እናበቃለን ማለት ነው። የዛሬ ርዕሴ የዛሬ ፕሮግራሜ ይህንን ይመስል ነበር። አብራችሁ ስለቆያችሁ ከልብ ነው የማመሰግነው። Like፣ share፣ subscribe እንዳይረሳ።